ጤና ይስጥልን። እንዴት ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቀይ መስመር ዝግጅታችን ተጀምሯል። ከኛ ጋር እንድትቆዩ ከወዲሁ እንጋብዛለን። ተመልካቾቻችን፣ የዛሬው የቀይ መስመር ዝግጅታችን በዋናነት ትኩረቱን የሚያደርገው በብልጽግና የመጀመሪያ ጉባኤ ላይ የተገናኙ ሀሳቦችን በማንሳት ይሆናል። እዚህ ስቱዲዮ እንግዳ ጋብዣለሁ። እንግዳችን አቶ ሞገስ ባልቻ ናቸው። የብልጽግና ፓርቲ ስራ አስፈጻሚ ናቸው። እኔ ሮዛ መኮንን ውይይቱን እየመራው ከእናንተ ጋር አብሬ ቆያለሁ። ያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። አቶ ሞገስ፣ እጅግ አድርጌ ነው የማመሰግነው ለሰዓቱ ውይይቱን ሊያደርጉም ስለፈቀዱ።
እኔም በጣም አመሰግናለሁ።
መልካም። እንግዲህ አድዋ እየተከበረ ባለበት ጊዜ ነው የተገናኘ ነው እና ቀዳሚ ብናደርግ ከዛ ሀሳብ ጋር የተገናኙ ጉዳዮችን ብናነሳ የተሻለ ነው እና አድዋ እንግዲህ እንደሚታወቀው የጥቁሮች የነጻነት ድልም ጭምር፣ ነጻነትን፣ ክብርን፣ ሉዓላዊነትን ያገኙበትም ጭምር ነው። የኢትዮጵያን ድል ብቻ ተደርጎ የሚታሰብም አይደለም። በአንድነት የተገኘ ጥቁር ሕዝብ ነጻነቱን ያስከበረበት ትልቅ በዓል ነው። የኢትዮጵያን ታላቅነትም የሚያሳይ በዓል ነው እና ይህ በዓል ሲከበር እንግዲህ በርካቶች በተለይም ፖለቲከኞቻችን፣ ትውልዱ፣ ወጣቱ ከዚህ ከአድዋ ድል ሊማር የሚገባው ነገር እንዳለ ይጠቀሳልና እንደው እንደርሶ ምን ትምህርት ሊወሰድ ይገባል ይላሉ ከአድዋ?
አመሰግናለሁ። በመጀመሪያ ለመላው ኢትዮጵያውያን እና ለጥቁር ሕዝቦች የነጻነታችን የድላችን ምልክት የሆነውን የአድዋ በዓል መታሰቢያ ቀን ላይ በመድረሳችን እጅግ በጣም አድርጌ እንኳን አደረሳችሁ ለማለት እፈልጋለሁ። ከአድዋ በህብረት መቆምን፣ በጽናት መታገልን፣ አገርን ማሻገርን፣ አገርን ማክበርን መማር ይኖርብናል። ይህን ማድረግ ከቻል አሁን የምናያቸው ፈተናዎችንም አልፈን ለትውልድ ማለት ነው ይሄኛው ትውልድም ሊታወስ የሚችል መልካም ስራ ሰርቶ ማለፍ እንድንችል ከተፈለገ ከአድዋ እንደ አጋጣሚ ሆኖ ደግሞ አሁን ካለንበት ነባራዊ ሁኔታችን ጋር ተነስተን ከአድዋ ተምረን ኢትዮጵያን ማጽናት፣ ለዓለም ቀጣይነት ያለው ብርሃን ሊሆን የሚችል መልካም ወረት ሰርቶ ማለፍ ያስፈልጋል የሚል ነገር አለኝና ስለዚህ አድዋ ብዙ ነው ውስጡ፣ ግን ከዚህ እነዚህ ነገሮች ተምረን ደግሞ ለቀጣይ ሊጠቅም የሚችል ስራ መስራት አለብን። ከዚህ እኛ መጠቀም የምንችለውን ተጠቅመን መስራት የሚገባንን ደግሞ መስራት መቻል አለብን የሚለው ለማንሳት ነው የምፈልገው ማለት ነው።
አመሰግናለሁ አቶ ሞገስ። ቀደም ሲል እንዳልኩት እንግዲህ የዛሬው ርዕሰ ጉዳያችን በዋናነት የብልጽግና ፓርቲ የመጀመሪያ ጉባኤው ላይ ትኩረቱን ያደርጋል እና ከሱ ሀሳቦች ነው የምንነሳው። እንደሚታወቀው እንግዲህ ብልጽግና ፓርቲ መንግስትን እየመራ እንዳለ አካልም እየመራ እንዳለ ፓርቲም የገጠሙት ፈተናዎችና መልካም አጋጣሚዎች ወይም ፈታኝ ሁኔታዎቹ ምን ነበሩ ከሚለው እንነሳ።
በጣም ጥሩ። እንግዲህ ለብልጽግና መወለድ ምክንያት የሆኑ ጉዳዮችን አይተን ምን ስኬቶች አሉት ወይ ምን አጋጣሚዎች አሉት፣ ምን ደግሞ challenge ምን የፈተኑት ነው የሚለው ማየት ብንችል ጥሩ ነው። እንግዲህ በኢትዮጵያ የፖለቲካ ትግል ውስጥ በርካታ ሀሳቦች፣ አጀንዳዎች ህዝቡ የሚያነሳቸው፣ ልሂቃን ያንን ደግሞ ይዞ የሚሞግቱበት የተለያዩ አጀንዳዎች ነበሩ። ከነዚህ መካከል የኢኮኖሚ ጥያቄ ከመሬት ጋር የሚያያዝ፣ የብሔር ብሔረሰብ ከማንነት ጋር እና ከፌዴራል ስርዓት ጋር ራስን በራስ ከማስተዳደር ጋር የሚያያዙ ጉዳዮች፣ እንደዚህ ደግሞ ህዝባዊ መንግስትን ዲሞክራሲያዊ ስርዓትን ከመገንባት ጋር ተያይዞ የሚነሱ ጥያቄዎች በስፋት በኢትዮጵያ ውስጥ ዝም ብለን ሲታይ ባለፉት 40 60 ዓመታት ያለውን ነገር ብናይ ከነዚህ ብዙ የሚያልፉ አይደለም። እነዚህ ነገሮች ወስደን ስናይ በወሳኝ መልኩ በተለይ ከዲሞክራሲ ጥያቄ ጋር ተያይዞ መሰረታዊ ለውጥ ያልመጣበት ከመሆኑ ጋር ተያይዞ፣ ከዚህ ከዲሞክራሲው አለመጎልበት ጋር ተያይዞ ደግሞ አብሮ የፍትሃዊ ተጠቃሚነት በሀገሪቱ ኢኮኖሚ፣ በሀገሪቱ የተለያዩ የ power ም ይሁን እነዚህን የመሳሰሉ ጉዳዮች ጋር ፍትሃዊ ተጠቃሚነትን ከማረጋገጥ ጋር ያሉ ዝንፈቶችና ችግሮች በመኖራቸው እነዚህ በህዝብ ውስጥ ተደጋጋሚ ጊዜ የሚነሱ ምሬት የሚፈጥሩ፣ ቁርሾ የሚፈጥሩ፣ ያንን ጉዳይ ደግሞ ይዞ የሚመልስ የፖለቲካ ኃይል መንግስት የተረጋገጠ ካለመሆኑ ጋር ተያይዞ ይሄ ተደጋጋሚ በህዝብ ውስጥ እየተነሳ መጣ። ምሬት በምሬት ውስጥ አብሮ የሚቆይ ቁርሾና አመፅ እያደገ እያደገ መጥቶ በተለይ ባለፉት በኢህአዴግ ጊዜ ማንነት ላይ ያተኮረ ፖለቲካ doctrine የነበረ ከመሆኑ ጋር ተያይዞ የኢትዮጵያዊ አንድነቱና አገራዊ መንግስቱን ከማጎልበት ይልቅ እነዚህ ይበልጥ ስር የሰደዱ በመሄዳቸው በአብሮነት የመቆም ጉዳይ አብሮ አገርን የመገንባት ጉዳይ challenged የሆነ የመጣበት ሁኔታ ከመሆኑ ጋር ተያይዞ ፈታኝ ሁኔታዎች ነበሩ ማለት ነው። ስለዚህ እነዚህ ገፊ ምክንያቶች በመኖራቸው እነዚህ ገፊ ምክንያቶች ሁለት ነገሮችን ያመጣሉ፣ ተወደደም ተጠላ። አንዱ አብዮት ነው የሚያመጣ የሚችለው፣ ሁለተኛ ተሃድሶ ወይም ሪፎርም የሚለው ነው የሚያመጣ የሚችለው ማለት ነው። ነባራዊ ሁኔታ በተለይ ከመጋቢት 2010 በፊት የነበረውን የኢትዮጵያ ነባራዊ ሁኔታ ብናይ ወይ ሁለቱን ከነዚህ አንዳቸውን ሊያመጣ የሚችልበት ሁኔታ ነው ያለው። ከዚህ አንጻር ግን በወሳኝ መልኩ የህዝቡ የለውጥ መሻት ጋር በኢህአዴግ ውስጥም ከነበረው የለውጥ ገፊነት ጋር ተያይዞ ተመጋግቦ ከአብዮት ይልቅ የታድሶ ለውጥ ኃይልነትን በመጠቀም ለውጥ በኢትዮጵያ ውስጥ እውን እንዲሆን አድርጓል ማለት ነው። ይሄ ለውጥ ብዙ ነገሮችን አምጥቷል ማለት ነው። የነበረውን ዋልታ ረገጥ አስተሳሰቦች አማክሎ ሊመራ የሚችል መፍትሄ፣ እኔ ብልጽግናን የመፍትሄ የአገር የመፍትሄ ፓርቲ ብዬ ነው የምወስደው ማለት ነው። ምክንያቱም የተለያዩ የፖለቲካ ፓርቲዎች ተደራጅቶ እነዚህን ደግሞ ከዲሞክራሲያዊ መድረክ ይልቅ በአንዳንዶቹ በሀገር ውስጥም ከሀገር ውጭም የትጥቅ ትግልን ጭምር እንደ አማራጭ አድርጎ የሚታገሉ ከመሆናቸው ጋር ተያይዞ በመደበኛ መደበኛ ባልሆነ መንገድም ትግል የተፋፋመበት ሁኔታ ከመሆኑ ጋር ተያይዞ እነዚህን ለማስከን የሚያስችል፣ እነዚህን በሀገሪቱ ውስጥ የነበረውን የመደፍረስ የአመፅ ሁኔታዎችን ለማስከን የሚያስችል ፓርቲ እውን መሆኑ ከነበርንበት ሁኔታ እየተላቀቅን እንድንሄድ አድርጓል ብዬ አስባለሁ። So ይሄ ማለት ብልጽግና መመስረቱ በተለይ እንደ አጋጣሚ፣ እንደ መልካም አጋጣሚ ልንወስድ የምንችላቸው ጉዳዮች በጣም ዋልታ ረገጥ የነበሩ አስተሳሰቦች ወደ መሀል መስከን የሚችሉበት ሁኔታ አስችሏል። በሌላ መንገድም ደግሞ ከመሀል ፖለቲካው ተገፍቶ የነበሩ፣ የራሳቸውን የተለያየ አማራጭ ያዩ የነበሩ፣ በተለይ አጋር ፓርቲዎች የሚባሉ የነበሩ፣ ኢህአዴግ ራሱ እንደ አንድ ጠንካራ ሀገር ፓርቲ ሳይሆን በውስጡ አራት የእህት ድርጅቶች የሚባሉ ያሉበት ከመሆኑ ጋር ተያይዞ እነዚህ አንዱ ለሌላው ማይሰማበት፣ አንዱ ለሌላው ማይታዘዝበት፣ በህብረት ያልቆመበት ሁኔታ ነው የነበረው ማለት ነው። ነገር ግን ብልጽግና ወደ አንድ መጥቶ እነዚህ አስተሳሰቦች ወደ መሀል ለማቀራረብ ያስቻለበት ሁኔታ ተፈጥሯል ማለት ነው። ይሄ እድል ፈጥሯል። ይሄ እድል የፈጠረበት ነገር ምንድን ነው? የኢትዮጵያን የፖለቲካ ሁኔታ ማቀዝቀዝ ያስቻለ ፓርቲ ነው። በወቅቱ ይሄ ነገር መምጣት መቻሉ፣ ይሄ ለውጡ በዚህ መንገድ እንዲቃኝ ማድረግ መቻሉ ኢትዮጵያ ውስጥ የነበረውን የፖለቲካ ጡዘት በተወሰነ መንገድ ማስከን አስችሏል። በውጭም የነበሩ ፖለቲከኞች፣ በሀገር ውስጥም የነበሩ፣ በእስር ቤት የነበሩ፣ የዲሞክራሲ የሚዲያ አጠቃቀም ጋር የነበሩ ችግሮች፣ እነዚህ ነገሮች ሁሉ በለውጡ መስከን በመቻሉ ሰው ቆም ብሎ እንዲያይ አስችሏል። ይህ መልካም አጋጣሚ ፈጥሯል። በሌላ መንገድ ደግሞ መሪው የተጫወተው ሚና፣ መሪው በእያንዳንዱ የሀገሪቱ አካባቢ ህዝቦች ጋር ደርሶ ህዝቡን ወደ ሀገራዊ አንድነት ለማቀራረብ የተሰራው ስራ፣ በዚህ ማዕቀፍ ውስጥ ሆነን ኢትዮጵያን ማጽናት እንደምንችል፣ የህዝቦች ጥያቄ ፍትሐዊ ዲሞክራሲያዊ በሆነ መንገድ ምላሽ ሊያገኝ የሚያስችል መሆኑን፣ ችግሮችን መፍታት እንደምንችል፣ መመካከር እንደምንችል የመሳሰሉ ሀሳቦች በወቅቱ ከነበረው ነገር ጋር ተያይዞ ሰፊ ስራ በመሰራቱ ይሄ የነበረውን የፖለቲካ ግለት እያቀዘቀዘበትና ህዝቡም ተስፋ እየጣለ በለውጡ ላይ ተስፋ እየጣለ የሄደበት ሁኔታ ተስተውሏል ማለት ነው። ስለዚህ ከዚህ ጋር ተያይዞ ደግሞ በርካታ የመጡ ከዚህ አብሮ በርካታ የመጡ ለውጦች አሉ። የተቋማት ግንባታ፣ በተለይ የጸጥታ ተቋማት ግንባታ፣ መከላከያ፣ የደህንነት መዋቅሩ በአንድ ቡድን የበላይነት ተይዞ የነበሩ ጉዳዮች ያንን አገርን በሚመስል መንገድ ለመቅረጽ የሚያስችል ምቹ ሁኔታዎች የተፈጠሩበት፣ አሳሪ የነበሩ በርካታ የህግ ማዕቀፎች ቢያንስ relax የተደረገበት፣ መልክ እንዲይዝ የተደረገበት፣ ለአገረ መንግስቱ ግንባታ ፋይዳ ባላቸው እይታዎች እንዲቃኙ የተደረገበት፣ እሳቤዎች ሁሉ በአዲስ የለውጥ ቅኝት እንዲመራ የተደረገበት ሁኔታ ተፈጥሯል ማለት ነው። እነዚህም ብቻ አይደሉም። ሰው እምነት እንዲጥልም ከተፈለገ አንዱ ዲሞክራሲን እንመልስ ካል ለዲሞክራሲ ደግሞ ምቹ መደላድል ሊፈጥር የሚችል ተቋማት ግንባታ፣ በተለይ ለምሳሌ የምርጫ ቦርድ በአዲስ አመራር በአዲስ አሰራር ተቋማዊ አሰራሩ እንዲሻሻል፣ አመራሩ እንዲሻሻል፣ አደረጃጀቱ እንዲሻሻል ማድረግ የተቻለበት፣ ይሄ በተፎካካሪ ፖለቲካ ፓርቲዎችም ይሁንታ እንዲያገኝ፣ አመኔታ እንዲጥል፣ እንደዚህ ከሆነ በዚህ መድረክ መሳተፍ እንችላለን፣ ሀሳባችንን ለህዝብ ማቅረብ እንችላለን የሚል እድል የፈጠረበት፣ በሌላው መንገድም ደግሞ በርካታ የሰብአዊ መብት ጥሰቶች የተፈጸሙበትና መንግስት ያንን አፋኝ በሆነ ስርዓቱ የዜጎች ሰብአዊ መብት ከልሎ ይኖር የነበረበት ከመሆኑ ጋር ተያይዞ ሰብአዊ መብት ደግሞ የዜጎች ሰብአዊ መብት እንዲረጋገጥ፣ ተቋማት እንዲያንኳኳ፣ ማረሚያ ቤቶችን እንዲያይ፣ የጸጥታ መዋቅሮችን እንዲፈትሽ፣ እንዲገመግም፣ እነዚህንም ደግሞ ለህዝብ ይፋ እንዲያደርግ፣ እነዚህ በአመራር እንዲስተካከሉ፣ በአሰራር እንዲስተካከሉ አስችሏል ማለት ነው።
ስለዚህ ዘርፈ ብዙ የሆኑ አጋጣሚዎችና መልካም ሁኔታዎች ከዛም በላይ ፈታኝ ሁኔታዎች ነበሩ የሚለውን እንውሰድና ቀጣይ የሆነውን ሀሳቤን ላንሳ።
በጣም ዘርፈ ብዙ የሆኑ exactly።
ምናልባትም ተያይዘው ሊመለሱ የሚችሉ ስለሚሆኑ አቶ ሞገስ፣ በተለይ የብልጽግና ፓርቲ የመጀመሪያ ጉባኤውን ከመጋቢት 2 እስከ 4 እንደሚያካሂድ ይፋ አድርጓል። እንግዲህ እስካሁን የተሰሩ ያልናቸው ቀደም ሲል ደግሞ የተመለከቷቸው እርስዎም ሲያነሷቸው የነበሩ ጉዳዮች አሉና ፓርቲው የመጀመሪያ ጉባኤውን ለማድረግ አልዘገየም።
ሮዛ፣ ወደ ፓርቲው ጉባኤ ከመሄድ ቅድም ያልኩት ስኬቶች እንዳሉ ሆኖ ግን አንድ ሶስት challenge እየሆነ ያለው አባሉም አመራሩም ህዝቡም አውቆት አብሮ መታገል እንዲኖርበት ከሚያደርጉ ጉዳዮች አንዱ የጸጥታው ችግራችን ነው። ከዚህ በጉባኤ ውስጥም ከምናያቸው በጣም ትልቅ ሆኑ ጉዳዮች አንዱ ጸጥታ ጉዳዮች ናቸው። ለውጥ መጣ፣ የመንግስት አሰራር ተቀይሯል፣ ዲሞክራሲ ሰፍቷል። ነገር ግን አሁንም ቢሆን የጸጥታ ችግር አለ፣ የዜጎች መፈናቀል አለ፣ የዜጎች መሞት አለ። ከዚህ ጋር ተያይዞ ያሉ ችግሮችን በተለይ ከጁንታው ጋር ተያይዞ ያለው የጸጥታ ችግር አንዱ ማነቋችን መፍታት የሚገባ ነው። ሁለተኛው እንደዚሁ ታጥቦ የዲሞክራሲ መድረኩን ረግጦ ትቶ ወጥቶ በየአንዳንድ አካባቢዎች ላይ በሀገሪቱ ላይ በማፈናቀል እና ጸጥታ በማናጋት እየተንቀሳቀሱ ያሉ በተለይ ከሸኔ ጋር ያሉ ጸጥታ ችግር አለ። ይሄ መፈታት አለበት እና አሁን ብልጽግና ፓርቲም ህዝቡም መንግስትም እንደ መንግስትም መፍታት ያለብና ሌላኛው ትልቁ ጽንፈኝነት ነው። ዋልታ ረገጥ አስተሳሰብ የእኔ ብቻ ካልሆነ እነዚህ ጋር ተያይዞ የሚስተዋሉ በፓርቲዋችን ውስጥም የዚህ አስተሳሰብ ሰለባ የሆኑ ሰርጎ ገቦች እነዚህ ፓርቲውን አሁንም challenge እያደረገ ያለው ነው። ሌላው የኑሮ ውድነት፣ ከኑሮ ውድነቱ ጋር ተያይዞ ያሉ መስተካከል የሚገባቸው ዜጎች የዕለት ኑሯቸው መግፋት ማያስችሏቸው ደረጃ ላይ እየደረሱ ያሉበት ከመሆኑ ጋር ተያይዞ አንዱ ፓርቲው አስቦበት እንደ መንግስትም ህዝቡን ጭምር አሳትፎ በዚህ ጉዳይ ላይ መፍታት ያለበት ጉዳይ ነው። ከጉባኤው ጋር ተያይዞ እንግዲህ የኢትዮጵያን የባለፉ 3-4 ዓመታት ሁኔታ ወደኋላ አጢኖ ማየት ይጠይቃል ማለት ነው። ብልጽግና በለውጡ የተወለደ ፓርቲ ነው ብለናል። ይሄ ፓርቲ procedurally መጨረስ የሚገባቸው ምክንያቱም ከዚህ በፊት በኢህአዴግ ውህደት ማስፈልጋል የተባሉ ሲጠኑ የነበሩ ነገር ግን በወቅቱ የነበረው አመራር ይሄንን ባለመቀበሉ ለረዥም ጊዜ ቆየ ከመሆኑ ጋር ተያይዞ በ11ኛው የለውጡ አመራር መጀመሪያ ከመራው ጋር ተያይዞ የ11ኛው የኢህአዴግ ጉባኤ ላይ ቁርጥ ያደረግበት ውህደት ያስፈልገናል፣ አንድ ውህድ አገራዊ ህብረ ብሔራዊ ፓርቲ ያስፈልገናል ብሎ አቋም የያዘበት በዛ አቋም መሰረት ወደ ጥናት የነበሩ ጥናቶች አልቆ ወደ ተግባር የገባንበት ከዛ ጋር ተያይዞ እንግዲህ ለውጡ ወደኋላ ለመመለስ የሚታገል አለ፣ እንደገና ደግሞ ወደፊት ላስቀጥል የሚል ኃይል አለ ማለት ነው። አንዱ እሱ ነው። ተፈጥሮውም ደግሞ በአጋጣሚ በዓለም ላይ መጣ አለ ማለት ነው። ስለዚህ እነዚህ procedural ጉዳዮቹ ጨርሶ በአመራር ደረጃ ውይይት ተደርጎ በአባላት ደረጃ ውይይት ተደርጎ ጉባኤ ማድረግ የሚያስችል ዝግጅት አድርገን እያለን ኮቪድ ነው የመጣ ማለት ነው። ኮቪድ መጣ። ከኮቪድ ጋር ተያይዞ የነበረው ሁኔታ ድባቡን እናውቃለን። እንደ ሀገር የነበረ ድባቡን አለ። በዛ ውስጥ ሰፊ mobilization ፈጥረን ጉባኤ መድረግ የሚያስችልበት ሁኔታ ነበር። ከዛ በኋላ ደግሞ የጁንታው ክደቱን ሊፈጽም የሚችል ጦርነት ተፈጠረ። እነዚህ ጉዳዮች ናቸው ነባራዊ የኢትዮጵያ ሁኔታ ነው የሰከነ የተረጋጋ ሁኔታ ቁጭ ብሎ ምክንያቱም እነዚህ 8 የራሳቸውን የቻሉ ፖለቲካ ፓርቲዎች ናቸው ድርጅታቸውን አክስመው የኢህአዴግ ብሎ የብልጽግና ፓርቲ ብሎ የመጡት ማለት ነው። ስለዚህ ይህንን ብልጽግና ፓርቲ እውን ለማድረግ ሰፊ የሆነ ተሳትፎ ይፈልጋል፣ ሰፊ የሆነ ውይይት ይፈልጋል። አሁን እንኳን እያደረግን ያለ ነው የፓርቲው ወደ 11 ሚሊዮን የሚጠጋ አባላት በጉባኤውና በመሰል ጉዳዮች ላይ ውይይት ያደረገ ነው። ምክንያቱም ጉባኤተኛው በአባሉ ነው የሚመረጠው፣ በአባሉ የነቃ ተሳትፎ ነው የሚመረጠው። ይህን መሰለ ሰፋፊ መድረኮችን ለመፍጠር የነበርንበት አገራዊ የፖለቲካ ሁኔታ ተፈጥሯዊ ሁኔታ ምቹ ስላልነበረ በዚህ መንገድ ሊዘገይ ችሏል እንጂ ምክንያታዊ ነው መዘገየቱ፣ ምክንያታዊ ነው ባይ
አሁን ምቹ ሁኔታ አለ ተብሎ ይታመናል። አስቻይ ሁኔታ አለ ይባላል አሁን ላይ።
ከዚህ በላይ መዝለቅም አይችልም። አሁን ባለው ሁኔታ ደግሞ በተነጻጻሪ ቀደም ሲል ከነበረው ሁኔታ ውስጥ ስናይ በተነጻጻሪ የተሻሉ ነገሮች አሉ። የህዝቡም ሊወያይ የሚችልበት፣ አባሉም ሊወያይ የሚችልበት፣ የጸጥታውን ሁኔታም ከሞላ ጎደል መልክ እየያዘ ያለበት ሁኔታ፣ የኮቪዱም ከሞላ ጎደል የተወሰነ ስጋት፣ በጣም ከፍተኛ ስጋት ከነበረበት ሁኔታ እየተሻሻለ የመጣበት ሁኔታ ከመሆኑ ጋር ተያይዞ ከዚህ በላይ መግፋትም ለፓርቲውም ቅድም የምትያቸውንም ችግሮች አርሞ ፈትሾ አስተካክሎ አንድ ወጥ ውህድ ፓርቲ ሆኖ ከመውጣትም ጋር ተያይዞ እነዚህ ውስጡ ያሉ ጉዳዮችን አስተካክሎ በአመራርም በስርዓትም በአሰራርም አስተካክሎ መሄድ ስለሚያስፈልግ ይሄ ከዚህ በላይ መሄዱ አስፈላጊ አይደለም። ስለዚህ ምክንያታዊ ነው የዘገየንበት ዋናው ነገር ምክንያታዊ ነው። ግን አሁን ደግሞ time ነው፣ በዛ መሰረት ዝግጅት ያደርግ በሰፊው ዝግጅት ያደርግ ነው ማለት ነው።
አቶ ሞገስ፣ እንግዲህ ሀገሪቱ ያለችበት ሁኔታ አሁን ላይ ይታወቃል። በተለያዩ አካባቢዎች በተነጻጻሪ ሰላም መደፍረሶች ያሉበት፣ ዜጎች የተፈናቀሉ ዜጎች ወደ ቀያቸው ሙሉ በሙሉ ያልተመለሱበት፣ ከዛም ባሻገር አዳዲስም አሁን ላይ ያሉ የሚነሱ በተለይም አሸባሪ ተብለው በሕዝብ ተወካዮች ምክር ቤት ከተሰየሙ አካላት የሚደርሱ ችግሮች አሉ። የሰላምና የጸጥታ መደፍረስ ችግሮች አሉ። ከዛ ጎን ለጎን የኑሮ ውድነቱም በተመሳሳይ እንግዲህ እርስዎም ብለውታል ቀደም ሲል እየተመለከትን ያለነው የኑሮ ውድነት ችግሮች አሉ። ይህም ብቻ አይደለም። በተለያዩ ታችኛው ባሉ የአስተዳደር አካባቢዎች በተለይ ከመልካም አስተዳደር ጋር ተያይዞ የሚነሱ ሰፊ ችግሮች አሉ። ስለዚህ እነዚህ ችግሮች ባሉበት ነው ይህ የመጀመሪያ ጉባኤ የብልጽግና ፓርቲ የመጀመሪያ ጉባኤ የሚካሄደው። ስለዚህ ከዚህ በመነሳት አጀንዳዎቼ ናቸው ብሎ ምን ሀሳቦችን ለየ? ተሳታፊዎቹ እነማን ናቸው?
ጥሩ፣ እንግዲህ በአንድ ፖለቲካ ፓርቲ ውስጥ ጉባኤ ትልቁ ነው፣ ትልቁ የውሳኔ ሰጪ አካል ነው። ይሄ ጉባኤ በጣም ብዙ ነገሮችን ነው የሚያሳካው። በየትኛውም ፖለቲካ ፓርቲ ውስጥ ጉባኤ ተደረገ ማለት ያ ጉባኤ እንዲፈትሽ፣ እንዲያስተካክል፣ እንዲያርም የሚፈለጉ ጉዳዮች አሉ ማለት ነው። እሱ ብቻ አይደለም። ጉባኤ የአስተሳሰብ አንድነትን ያመጣል፣ የተልዕኮ ግልጸኝነትንም ያረጋግጣል። የሚደረጉ ጉባኤዎች እንዳልኩሽ ይሄ 11 ሚሊዮን ከ11 በላይ ያለ የፓርቲው አባላት በፓርቲው መሰረታዊ አቅጣጫዎችና ተልዕኮ ላይ የጋራ ግንዛቤ አረዳድ ፈጠሩ ማለት ትልቅ አቅም ነው በራሱ ማለት ነው። ትልቅ አቅም ነው። እሱ ብቻ አይደለም፣ ኃላፊነታቸው ማለት ነው። ህዝብ እንግዲህ ብልጽግና ይዟቸው በተነሳባቸው እሳቤዎች፣ ፕሮግራሞች፣ አላማዎች እና በለውጡ ደግሞ በነበሩ ገቢራዊ ተጨባጭ ውጤቶች ላይ ተመስርቶ ለህዝቡ አማራጭ ሀሳቡን አቅርቦ ህዝቡ መርጧል። ህዝቡ ፓርቲው ላይ እምነት ጥሏል፣ ተስፋ ጥሏል። ይሄ መረጋገጥ መቻል አለበት። ይሄን የሚያረጋግጠው አባሉ ነው። ይሄ የሚያረጋግጠው የፓርቲው አመራር ነው። ይህን ለማድረግ ያስችላል ነው። ስለዚህ ጉባኤው እንደ አንድ spring board ይሆናል። እነዚህ የምናያቸው ችግሮች ፓርቲው ከተወለደ በኋላ የመጡ ችግሮች አሉ። አንዳንዶቹ ተወዝፎ ተንከባሎ መጥቶ ፊት ለፊቱ ላይ የተደፉ ችግሮች ናቸው። የብልጽግና ፓርቲ ፊት ለፊት ላይ የተደፉ ችግሮች ናቸው። ይህን ችግር በተደራጀ መንገድ በህብረት ቆመን ውስጣዊ ጉድለቶቻችንን አርመን መንቀሳቀስ ከቻል ችግሮቹ በሂደት የተፈቱ ሊሄዱ ይችላሉ። ሁሉ ነገር አንድ ጊዜ ፓርቲው ይጨርሳል ተብሎ አይጠበቅም። ነገር ግን ደግሞ ቢያንስ በሱ በኩል የሚስተዋሉ ውስንነቶችና ጉድለቶችን ማረም ከቻለ ትልቅ ነገር ይመጣል ማለት ነው። ስለዚህ እነዚህ ጋር ተያይዞ ወሳኝ በወሳኝ መንገድ ፓርቲ ጉባኤው ሊወያይባቸው ከሚገቡ ነጥቦች ውስጥ ቅድም ካልኩሽ ፈታኝ ሁኔታ ከምንላቸው ውስጥ አንዱ የኑሮ ውድነት ነው ማለት። ይሄ የኑሮ ውድነት ክቡር ጠቅላይ ሚኒስትራችን ለሕዝብ ተወካዮች ምክር ቤት የሰጡት ማብራሪያ ላይ ለምን ተፈጠረ፣ እንዴት እንደዚህ ሆነ፣ ችግሩ ምንድን ነው፣ እንዴት ነው የምንፈታ ጉዳዮች አሉ። ይህንን መንዝረን አባሉ በደንብ clarity ፈጥሮ ግልጸኝነት ፈጥሮ በየደረጃው ያለው የመንግስት አመራርም ይህን ጉዳይ እንዴት መቀልበስ እንዳለበት፣ እንዴት ማስተካከል እንዳለበት የጋራ ግንዛቤ ይፈጥራል ማለት ነው። ኃላፊነትም ይወስዳል ማለት ነው። ከዚህ ጋር ተያይዞ ጉባኤው እነዚህን በሪፖርቱ ላይ ለውጡ የተመራበትን ዝርዝር ሪፖርቶች ላይ እና ሁኔታዎች ላይ ያጋጠማሉ ጉዳዮች ላይ ውይይት የሚያደርግበት፣ ከነዚህ ውይይቶች ደግሞ ተነስቶ አመራር የሚያዘጋጅበት፣ ጉባኤው የራሱን ፕሬዚዳንት የሚመርጥበት፣ ስራ አስፈጻሚ የሚመርጥበት፣ ማዕከላዊ ኮሚቴ የሚመርጥበት፣ እነዚህ የሚመረጡ አመራሮች ደግሞ ይሄ ጉባኤውና የፓርቲ አባላት እንደ መንግስት ደግሞ ህዝቡ ፓርቲው ላይ የጣለውን ኃላፊነት ተቀብሎ እረፍት የለሽ የሆነ ስራ በመስራት ያንን ሊለውጥ በሚችል መንገድ መዘጋጀት መቻል አለበት ማለት። ስለዚህ ከዚህ ጉባኤ ብዙ ነገር ይጠበቃል ማለት ነው።
በተሳታፊዎቹስ ረገድ?
ተሳታፊዎች ቅድም ያልኩሽ ነው። ባለፈው የብልጽግና ፓርቲ ዋና ጽህፈት ቤት ኃላፊያችን ክቡር አቶ አደም መግለጫ ሰጥተዋል። የማን ማን ነው የሚሳተፈው፣ እንዴት ነው የሚሳተፈው የሚለው ላይ ከተሳታፊዎች አንጻር ግልጽ መግለጫ ሰጥተዋል። ወደ 1600 የሚደርሱ ከሁሉም የፓርቲ አባላት በአባላት የተመረጡ፣ በፓርቲያችን ውስጥ በተለይ የተለያዩ አደረጃጀት እርከኖች አሉ። እነዚህ አደረጃጀት እርከኖች ላይ የሚሳተፉ አባላት፣ እነዚህ 11 ሚሊዮን የምንላቸው አባላት፣ ምክንያቱም እነዚህ መድረኮች ላይ ይወያያሉ። በዲሞክራሲያዊ መንገድ ኮንፈረንስ እያደረጉ ነው። በዚህ ኮንፈረንስ ላይ በዲሞክራሲያዊ መንገድ ለጉባኤ ሊሳተፉ የሚችሉትን ከውስጣቸው አባላት ይመርጣሉ። እነዚህ አባላት ደግሞ የነዛን አባላት ኃላፊነትና ወኪል ሆኖ ጉባኤ ላይ ይሳተፋሉ። እነዚህ ጉባኤ ላይ የሚሳተፉ የፓርቲያችን አባላት ደግሞ ቅድም ያልኳቸውን ዝርዝር የሚቀርቡ አጀንዳዎች ላይ ውይይት አድርጎ አመራሩን የሚመርጥበት ሁኔታ ይኖር ማለት ነው። ስለዚህ ወደ 1600 የሚደርሱ ከተለያዩ የህብረተሰብ ክፍሎች የኢትዮጵያ ነባራዊ ሁኔታ የሚገልጽ፣ ምክንያቱም ብልጽግና ህብረ ብሔራዊ ፓርቲ ነው። ያንን color የሚያመለክት፣ እንደገና ደግሞ የተለያየ የህብረተሰብ ክፍል ያለበትን፣ ወጣት አለ፣ ሴቶች አሉ፣ አርሶ አደር አለ፣ ምሁር አለ። እነዚህም ባሳተፈ መንገድ ዝርዝር መስፈርቶች ተዘጋጅቶ በዛ መሰረት ተሳታፊዎች ወደ ጉባኤ ለመምጣት የሚያስችሉ ዝግጅት ያደረጉ ያሉበት ስለሆነ እነዚህ ተሳታፊዎች መጥቶ በአንድነት የሚያስኬዱት ጉባኤ ይሆናል ማለት ነው።
ከፈተና ወደ ልዕልና የሚል መሪ ቃል ተሰጥቶታል ጉባኤው። ለምን ይሄ መሪ ቃል ተመረጠ?
አንድ መሪ ቃል የሚመረጠው በወሳኝ መንገድ የዛን ወይ የፓርቲውን በለው ወይ የጉባኤውን በለው አጠቃላይ አባላቱን በለው በአንድ መሪ ሀሳብ ላይ በማሰለፍ ለዛ መሪ ሀሳብ እያንዳንዱ የበኩሉን አስተዋጽኦ እንዲያበረክት ነው። ይሄ ማለት አሁን ያለንበት ተጨባጭ ሁኔታ በፈተና የታጀበ ነው። ይህን ፈተና ዘርፈ ብዙ ነው። በሀገር ውስጥ ያለው አለ፣ በቀጠናው እናየው አለ፣ የዓለሙን ሁኔታ እናያለን። በሌላ መንገድም ደግሞ በአገር ውስጥ በምናይበት ሰዓት ራሱ ፓርቲያችን ውስጥም ቅድም ካልነው ከጥራት ጋር፣ ከዓላማ መዛነፍ ጋር፣ ከተልእኮ መደበላለቅ ጋር የሚስተዋሉ ችግሮች አሉ። በሌላ መንገድም ደግሞ ይሄ ፓርቲ በህዝብ የተመረጠ፣ ህዝብ ኃላፊነት የሰጠው፣ ይሄንን ውጤት አምጣ ብሎ ተጨባጭ ውጤት የሰጡት ነው። ከዚህ አንጻር ደግሞ ህዝቡ የሚፈልገው እንዲቀየር የሚፈልገው ነገር አለ ማለት ነው። እነዚህ ነገሮች ለማምጣት existing situation ኑን ማወቅ፣ ነባራዊ ሁኔታው ማወቅ። ነባራዊ ሁኔታ በፈተና የታጀበ ነው። የጽንፈኝነት ፈተና አለበት። የጸጥታ ችግርን ፈተና አለበት። ከኑሮ ውድነት ጋር የሚስተዋል በርካታ ችግር አለበት። ቅድም ካልኳቸው ከቀጠናዊ ዓለማዊ ሁኔታዎች ጋር ፈተና አለበት። ይህን ፈተና break አድርጎ ሊወጣ የሚችል ኃይል መፍጠር አለበት። ይህን break አድርገን ከወጣን ግን ወደ ልዕልና ከፍ ያደርገናል። ይህንን ይዞ የጉባኤ ተሳታፊውም፣ አመራሩም፣ አባሉ፣ ህዝቡም፣ ምክንያቱም የህዝብ ፓርቲ ስለሆነ፣ ህዝቡ ስለመረጠ፣ ህዝቡም ከዚህ ጋር ሆኖ ከዚህ ሊሻገር የሚችል በሌላኛው ጉባኤ ስንመጣ አሳክተናል ወይ የሚለውን ነገር እንድናስብ፣ እንድናስተውል፣ ኃላፊነት እንድንወስድ፣ ስለዚህ ዝም ብሎ ጉባኤ እንዳይደለ ፈተና ያለበት፣ ይህን ፈተና break አድርጎ አሸንፎ ወደ ከፍታ ሊወጣ ይገባዋል። ይህ ጉባኤ በዚህ መንገድ ነው። ለዚህ ደግሞ ልምድ አለ። ያለፉ የመጣናቸው በብዛት የታጨቀ የፈተና ክምር የነበረበት ነው። ባለፈው 2-3 ዓመታት አንዱን ፈተና በድል ስናልፍ ሌላ ፈተና ሲዘጋጅልን፣ አንዱ ፈተና በድል ስናልፍ ሌላ ፈተና ሲዘጋጅብን፣ እነዚህን ፈተናዎች እያለፍን ከመምጣታችን ጋር ተያይዞ አሁንም በህብረት ቆቀም በአንድነት ከሰራን ማሸነፍ ማንችልበት ሁኔታ የለም። ለዚህ በጁንታው የተመራው የጠላት ሴራ፣ አገርን የማፍረስ ሴራ እንዴት በድል እንዳደረግን ሲታይ እነዚህንም በዚህ መንገድ መንቀሳቀስ ከቻል ወደ ከፍታ መውጣት እንችላለን፣ ወደ ልዕልና መውጣት እንችላለን። ግን ጉባኤተኛው፣ ፓርቲው፣ አባሉም አመራሩም ከፈተና ልንወጣ የምንችለው ጉባኤ መሆኑን መገንዘብ መቻል አለበት። ያንን መያዝ መቻል አለበት የሚል መርህ ነው ማለት ነው።
ስለዚህ በፈተናዎች ውስጥ ሆኖ ያንን ፈተና በማሸነፍ ሂደት ውስጥ ትኩረት ተደርጎ የሚደረግ የመጀመሪያ ጉባኤ ነው። ስለዚህ ይህ ጉባኤ እንዳልነው ቀደም ሲል ያሉ ሀገራዊ ነባራዊ ሁኔታዎች አሉ፣ ያሉ ፈተናዎች አሉ፣ ያሉ ችግሮች አሉ። ስለዚህ በጉባኤው ከፖለቲካ፣ ከማህበራዊና በሌሎችም በኢኮኖሚ ዘርፎችም ምን አይነት ውሳኔዎች ተጠባቂ ናቸው?
እነዚህ ውሳኔዎች እንግዲህ በጣም ዝርዝር ነገሮች አሉ። ግን ቢያንስ አንድ አምስት ነጥቦችን አንኳር አንኳር የሆኑ ጉዳዮችን ማንሳት ትልቁ ጉዳይ ይሆናል። ትልቁ ነጥብ አንዱ ፓርቲው ማጠናከር። ይሄ ጉባኤ ፓርቲው ካልተጠናከረ፣ ፓርቲው ተጠናከረ ማለት ምንድን ነው? የፓርቲው አባላት ጠንካራ ሆኑ ማለት ነው። የፓርቲው አባላት በአስተሳሰብም በተግባር ተልእኮም ብቁ ይሆናሉ ማለት ነው። ይሄ እንደ አንድ እና ከዚህ ዝርዝር ነገሮች አሉ። ዝርዝር ውስጥ መግባት ጊዜ ስለማያስፈልግ ዝርዝር ነገሮች፣ ይሄ ትልቁ ፓርቲውን ማጠናከር መቻል አለብን። ከዚህ ጋር ያሉ ጉዳዮች መፈታት መቻል አለባቸው ነው አንዱና ትልቁ ጉዳይ እሱ ነው። ሁለተኛ ዘላቂ ሰላም በኢትዮጵያ ውስጥ ማረጋገጥ ይጠይቃል። ዘላቂ ሰላም ለማምጣት ለሰላም ግንባታ አስተዋጽኦ ያላቸውን ጉዳዮች በሙሉ exercise ማድረግ አለብን። ከዚህ ጋር ተያይዞ በተለይ አሁን መንግስት ኢኒሼሽኑን ወስዶ የጀመረው አካታች ሀገራዊ ምክክር መድረኮችም ጭምር እነዚህ ትልቅ role አላቸው። ከዚህ ጋር ተያይዞ ዜጎች በሰላም ወጥቶ በሰላም ሊገቡ የሚችሉበት ሁኔታ በፖለቲካ የሚፈቱት ጉዳዮችን በፖለቲካ እየተፈታ፣ በህግ የበላይነት መረጋገጥ ያለባቸው ጉዳዮች ደግሞ ሳይቅማሙ በህግ በላይነት እየተረጋገጡ ሊፈቱ የሚገቡ ጉዳዮችን ማየት ይጠይቃል። ሶስተኛው ውጤታማ የሆነ ዲሞክራሲ ጅማሮዎች ናቸው። ገና አንድ ምርጫ ላይ በተስተዋሉ ውጤቶች ብቻ፣ ሂደቶች ብቻ ዲሞክራሲ ሊረጋገጥ። ስለዚህ ዲሞክራሲ የረዥም ጊዜ ስራ ከመሆኑ ጋር ተያይዞ የተጀመሩ የዲሞክራሲ ምህዳር መስፋት፣ ነገር ግን እሱን ደግሞ exercise በማድረግ ከዚህ ጋር ተያይዞ በተለይ የዲሞክራሲ ተቋማት አቅም እንዲኖራቸው ተጠናክሮ እንዲቀጥሉ፣ የመንግስት አሰራር ግልጸኝነት እንዲኖረው፣ ተጠያቂነት እንዲረጋገጥ፣ ዜጎች በተሟላ መንገድ አገልግሎት እንዲያገኙ የማድረግ ስራ አብሮ በዚህ መንገድ መቻል አለበት። በጥቅሉ ዲሞክራሲ ብቻ ብለን መውሰድ ተዘርዝሮ ተተርጉሞ ጭምር አብሮ መታየት መቻል አለበት። ለዚህ አስተዋጽኦ ያላቸው ተግባራት በሙሉ ተለቅሞ መሰራት አለባቸው ተብሎ በዝርዝር ከጉባኤው የሚጠበቁ ጉዳዮች ናቸው። በሌላ መንገድም ደግሞ የኢኮኖሚ ቅድም ካልነው ከኑሮ ጋር ትልቁ ጉዳይ ኑሮውን ልናሸንፍ፣ የኑሮ ውድነቱን ልናሸንፍ የምንችላቸው ጉዳዮች ዘርፈ ብዙዎች ናቸው። የኑሮ ውድነት በአንድ ተግባር ብቻ ሊመለስ ይችላል። ዘርፈ ብዙ ከመሆናቸው ጋር ተያይዞ እነዛን ዘርፈ ብዙ ጉዳዮችን በተሟላ መንገድ እየተመለሰ መቻል አለበት። ትልቁ ግን ምርት መጨመር ነው። ቢያንስ የኛ ኢትዮጵያውያን ብዙ የዛን ያህል ቅንጡ የሆነ ከውጭ ወደ ሀገር ውስጥ ገብቶ እየገቡ የምንመገባቸው ለዕለት ተዕለት ኑሯችን የምንጠቀማቸው አይደለም። ከሕክምና፣ ከመጓጓዣ፣ ከትራንስፖርት ከመሳሰሉት ውጭ ያለፉት ሌሎች አገር ውስጥ ተመርጦ አገር ውስጥ መመገብ የምንችላቸው እነዚህን በስፋት ማምረት፣ ገበያውን ማረጋጋት፣ ከዛ ጋር ተያይዞ ብልሹ የነበሩ የመንግስት አሰራሮችን እንዲስተካከሉ ማድረግ፣ እነዛን የመሳሰሉ ጉዳዮች በግልጽ በጉባኤው ተወያይቶ እልባት መስጠት ከሚገባቸው ነጥቦች ውስጥ አንዱ ነው ማለት ነው። በሌላው ደግሞ እንግዲህ ዲፕሎማሲያችን ላይ ነው ማለት ነው። እንግዲህ የዓለም ሁኔታ ትንሽ ወሰብሰብ ያሉ በጣም በንቃት መከታተል ያለብን፣ ከዚህ አንጻር የእኛን የውስጥ የቤት ስራዎቻችንን እየጨረስን ለሌላኛውም አካል ሲሳይ እንዳንሆን በጣም በጥንቃቄ መመራት መቻል ያለበት ይሆናል ማለት ነው። ከዚህ ጋር ተያይዞ ያሉ አቅሞቻችንን መጠቀም፣ ለምሳሌ ዲያስፖራው ጋር የነበረው አቅም ይሄ ተጠናክሮ እንዲቀጥል፣ በዲፕሎማሲያችን በኩል የነበሩ ውስንነቶች ካሉ እነሱንም ፈቶ የማረም፣ ከጎረቤት ሀገሮቻችን ጋር ያሉ አብሮ የመስራት ሁኔታ ጎልብቶ የሚሄዱበት ሁኔታ እንዲፈጠር ከማድረግ ጋር ተያይዞ እነዚህና መሰል ዝርዝር ጉዳዮቹ በጉባኤው በደንብ ተመክሮበት አቋም ተይዞበት እስከ ቀጣይ ጉባኤ ድረስ ገቢራዊ ሊደረጉ የሚገቡ ጉዳዮች ናቸው የሚል ሀሳብ አለኝ ማለት ነው።
መልካም አቶ ሞገስ፣ እስኪ ከፓርቲው የጉባኤ ወጣ እንበልና አጠቃላይ ከፓርቲ ሁኔታ ጋር የተገናኙ ሀሳቦችን ደግሞ እናንሳ። አንዳንዶች ከብልጽግና ጋር ተያይዘው የሚያነሷቸው ትችቶች አሉ። ብልጽግና ግልጽ የሆነ ርዕዮት የለውም የሚል ሀሳቦችን ሲሰነዝሩ እንሰማለን። የብልጽግና ርዕዮት ምንድን ነው? ሌሎች ሀገራትስ በዛ ረገድ ተሞክሮ አለ ወይስ ደግሞ በሌላ መልኩ የተዘጋጀ ነው?
እኛ እንግዲህ እንደ አንድ ብልጽግና በፕሮግራማችን ውስጥም ስናይ በጣም ካየናቸው ነገሮች ሌሎች የፖለቲካ ፓርቲዎችም ከዚህ ትምህርት ይወስዳሉ ብለን ከምናስባቸው ነጥቦች ውስጥ አንዱ ይሄ ርዕዮተ ዓለምን የምንመለከትበት እይታ ራሱ ማለት ነው። ርዕዮተ ዓለም ምንድን ነው ከምለው ተነስቶ ጭምር ማለት ነው። የሆነ ሌላ ሀገር ላይ የተሰራ ርዕዮተ ዓለም እንዳለ ኮፒ ተደርጎ የእኛን ሁኔታ በማይገልጽ መንገድ exercise ሲደረግ አይተናል ማለት ነው። የተለያዩ ርዕዮተ ዓለሞች እዚህ ሀገር ተሞክሯል፣ ታይቷል። ግን የትኛውም የተተገበሩ ርዕዮተ ዓለም አሁን ያለንን ችግር ያሻገረበት ሁኔታ የለም። ስለዚህ ብልጽግና ከርዕዮተ ዓለም አንጻር በዋነኝነት የፓርቲውን ዓላማ ለማሳካት የሚያይበት መንገድ ነው። የፓርቲው ዓላማ ሁለንተናዊ ብልጽግና ኢትዮጵያ ውስጥ ማረጋገጥ ነው። ይሄ ሁለንተናዊ ብልጽግና ኢትዮጵያ ውስጥ እንዲመጣ ከተፈለገ ምን አይነት የርዕዮተ ዓለም እይታ ይኖረናል? እነዚህ አይነት የርዕዮተ ዓለም እይታ እንድንመጣልን ከተፈለገ ይሄኛውን ርዕዮተ ዓለም ወስጄ ሌላኛውን ርዕዮተ ዓለም አልፈልግም በሚልም የጥገኝነትም የርዕዮተ ዓለም እስረኝነትንም አይፈልግም። ነገር ግን ደግሞ ከዋልታ ረገጥ አስተሳሰቦች የተላቀቀ፣ ወግ አጥባቂ፣ እኔ የዚህ ርዕዮተ ዓለም ነኝ ብሎ ርዕዮተ ዓለም ከሚሰጠው ፋይዳ ይልቅ ርዕዮተ ዓለሙን በመናፈቅ ብቻ የሚያማክነው ጉልበት፣ የሚያማክነው ጊዜ፣ የሚያባክነው ሀብት መላቀቅ ይጠቅማል አይጠቅምም፣ ለኢትዮጵያ ሕዝብ ይጠቅማል አይጠቅምም፣ የምናደርገው ነገር ማለት ነው። የምንሰራው ስራ ገቢራዊ ነው አይደለም፣ የህብረተሰብ ክፍሎችን ለውጥ ያረጋግጣል አያረጋግጥም የሚሉ ጉዳዮችን የምናይበት፣ አፍርሶ ከመገንባት፣ ለምሳሌ ባለፈው አይሰራም፣ የሶሻሊዝም ነው፣ የኮሚኒስት ነው፣ አይሰራም ብለህ ሳይሆን ተደማሪ እስከሆነ ድረስ ወረት ካለው ጠብቀ ነው አክብረ ነው ይዘን መቀጠል መቻል አለብን። ስለዚህ የሆነ ርዕዮተ፣ የሆነ አካል፣ የሆነ አስተሳሰብ፣ የሆነ ስርዓት የገነባው ስለሆነ አያስፈልገንም የሚል ነገር የለንም ማለት ነው። ከዚህ አንጻር የብልጽግና ፓርቲ የሚከተለው የርዕዮተ ዓለም የመካከለኛ ወይም centrist የሚባለው ይሄ በበርካታ ሀገሮች ፖለቲካ ፓርቲዎችም ይዞ exercise የሚያደርጉበት፣ ነገር ግን እንደ ኮሚኒዝምና እንደ ሊበራል እንትን ላይል ይችላል። ግን ትልቁ ፋይዳ አምጥቷል አላመጣም ነው። የቻይናን ወስደን ብናይ ሶሻሊዝም ነው። ግን ሶሻሊዝም እንዳለ ኮፒ አላደርጉም። ሶሻሊዝም ለቻይና ህብረተሰብ ለውጥ ሊጠቅም የሚችለውን part በመውሰድ ሀገር በቀል አድርጎት ከዛ ሊጠቅም የሚችለውን በመውሰድ ከራሳቸው ሁኔታ ጋር በማዋሃድ ተጠቅመውበታል ማለት ነው።
ሀገር በቀል የሆነ
ለዚህ አሁን የቻይናን አሁን ሶሻሊስት ነው ልትይ አትችልም፣ ኮሚኒስት ነው ልትይ ገበያ ውስጥ በስፋት ይንቀሳቀሳል። ግን ተጠቅመውበታል። ቻይናን አሁን በከፍተኛ የኢኮኖሚ እንቅስቃሴ ውስጥ ወደፊት አምጥቶታል ማለት ነው። ስለዚህ የብልጽግና ፓርቲ እኛ ከዋልታ ረገጥ አስተሳሰቦች ተላቀን ነገር ግን የመካከለኛው መንገድ ወስደን፣ ይሄ የመካከለኛው መንገድ ወስደን ስንሰራም ቋሚ መሪዎቻችን ላይ ቆመን ቋሚ መሪዎች ሊኖረን አሉ። ወንድማማችነት፣ ህብረ ብሔራዊነት፣ እኩልነት፣ ዲሞክራሲያዊነት እነዚህ ብለን ያረጋገጥናቸው ቋሚ እንትኖች አሉ። እነሱ ላይ ተመስርተን ግን የእነሱ ላይ ተመስርተን በየሂደቱ የሚያጋጥሙ ችግሮች ካሉ ጉዟችንን የምንፈትሽበት፣ በጥናት ላይ ተመስርተን እየፈተሽን ለሀገር የሚጠቅሙ ተግባራቶችን ይዘን እንሄድበታለን።
አቶ ሞገስ፣ የመጨረሻ ጥያቄ ላንሳ። በጣም ባጭሩ ካለን ሰዓት አኳያም ሊመለስ የሚችል፣ የብልጽግና ፓርቲ እንደ ፓርቲ ከላይ ያሉ አመራሮች ላይ የሚነሱ የሚንሸራሸሩ ሀሳቦች ይደመጣሉ። በብዙሃን የሚገዙ ወይም ደግሞ በብዙሃን ተቀባይነት የሚያገኙ ሀሳቦች ሲነሱ ይደመጣሉ ይላሉ አንዳንድ ወገኖች። እታች ሲወርድ ግን በተግባር ያንን ነገር አንመለከተውም የሚሉ ሀሳቦችን ያነሳሉ። ብልጽግና ፓርቲ እንደ መንግስት ገዥነቱም ጭምር በተግባርና በሀሳብ አንድ ነው ይላሉ።
በመሰረታዊ ዓላማዎቻችሁ ላይ ብልጽግና ያስቀመጣቸው አሰራር መርሆችና principle ኦች አሉ። እሱ ገዢ ነው ሊሆን የሚችለው ግን 11 ነጥብ ይሄ የአንዳንድ የአፍሪካ ሀገሮች ህዝብ ነው። 11.1 ሚሊዮን ህዝብ ማለት አባል ማለት ትልቅ አባል ነው። ይሄን አባል ሁሉም ወደ አንድ ወጥ የሆነ አስተሳሰብ ላይ ደርሰዋል የሚል ነገር የለም። ከዚህ ጋር ተያይዞ ቅድም እንደ አንድ ፈታኝ ሁኔታ ብለን ከወሰናቸው ሰርገ ገብነትና ጽንፈኝነት ነው። ይሄም ፓርቲውን ይረብሸዋል ማለት ነው። ይሄን ከማድረግ ጋር ተያይዞ even ይሄን ጉባኤ ከማድረጋችን በፊት አንዱና ትልቁ ስራ የሰራ ነው ሰነድ ተዘጋጅቶ ሁሉም አባላት በዚህ ጉዳይ ላይ እንዲወያዩ፣ በውስጣቸው ያሉ ውስንነቶችና ችግሮችን እንዲያጠሩ፣ ከፓርቲው ስርዓትና ደንብ የሚወጡ አካላትን ደግሞ ገለል እንዲሉ፣ የትግል ሜዳቸውን ለይቶ የራሳቸው አቋም ካላቸው በውጭ ሆኖ በሌላ የትግል መድረክ እንዲገኙ፣ ነገር ግን የፓርቲው ደግሞ ችግር ያለባቸውን አርሞ ገጽጾ እያዘጋጀበት ነው። አሁን ወደ ጉባኤ ሰው ራሱ ሲመጣ ይህንን የግምገማ መድረክ አልፎ ነው የሚመጣው ማለት ነው። አንዱ እሱ ነው። ሁለተኛ በእነዚህ ግምገማ በእነዚህ ጉባኤዎች ደግሞ በምናደርጋቸው ውይይቶች ቅድም እንዳልኩት ጉባኤው የአስተሳሰብ አንድነትን ያመጣል። ጉባኤው መነሳሳትን ያመጣል። ጉባኤው ጉድለቶችን ይቀርፋል፣ ችግሮችን ያርማል ነው። እነዚህ ነገሮች በምናይበት ሰዓት ይሄ ቅድም አንቺ የሚያነሳሽው ከላይ እስከ ታች ብቻ አይመስለኝም፣ ከላይም ጭምር የሚስተዋሉ ችግሮችን የምንፈታበት ነው። ምክንያቱም ሰዎች ስለሆኑ፣ ሰዎች በነባራዊ ሁኔታ ሊወሰዱ ስለሚችሉ፣ ከአቋማቸው ፈቀቅ ሊሉ ስለሚችሉ እነዚህ ጉዳዮች እያስተካከልን የምንሄድበት ሁኔታ ከመኖሩ ጋር ተያይዞ አሁን በምናደርገው ጉባኤም ሁሉ ነገር ተጠራርጎ ያልቃል ማለት አይደለም። ነገር ግን መርህ ይዘ መታገል ከቻል የሚስተካከለው እየተስተካከለ፣ ምንገዋለለው እየተገዋለለ እየጠራ የሄድበትና ህዝቡ ደግሞ በስፋት ገዢ ፓርቲ እንደመሆኑ መጠን ህዝቡ በስፋት በጉዳዩ ላይ እየተሳተፈ እያረመ ከህዝቡ ከሚነሱ ድምጾችና ሀሳቦች ፓርቲ ውስጡን እየፈተሸ እያጠራ እያጠራ እየጎለበተ ሊሄድ የሚችልበት ሁኔታ ይኖራል የሚል እምነት አለኝ።
አቶ ሞገስ ባልቻ የብልጽግና ፓርቲ ስራ አስፈጻሚ፣ እጅግ አድርገን ነው የምናመሰግነው ለሰዓቱም ላደረግነውም ፍሬያማ ውይይት።
እኔም እጅግ በጣም አድርጌ አመሰግናለሁ። ለመላው የፓርቲያችን አባላት እንኳን ለመጀመሪያው ጊዜ ለሚካሄደው ጉባኤ ያደረሳችሁ ለማለት እፈልጋለሁ። ይህ ጉባኤ እንግዲህ ፓርቲያችንንም አጠናክረን ህዝባችንንም በስራ በውጤት ክሰን የኢትዮጵያን ብልጽግና ወደፊት የምናራምድበት እንደመሆን ተስፋ አደርጋለሁ። እጅግ በጣም አድርጌ አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ወደ እናንተ ሲደርስ የነበረው የቀይ መስመር ዝግጅታችን በዚሁ ተጠናቋል። ሮዛ መኮንን አብሬያችሁ ቆይቻለሁ። በያላችሁበት መልካም ጊዜ ይሁንላችሁ።